Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንግዲህ ረመዳን ላይ በርካታ ያስለመድናቸው ስራዎች አሉ። ቅያመ ለይል ይኖራል፣ ቅራአቱል ቁርአን ይኖራል። ያ ቀጣይነት ሊኖረው ይገባል ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም አዩ ልአዕማሊ አፍደል ተብለው በሚጠየቁ ጊዜ አድወሙሃ ወኢን ቀለ ብለዋል። የትኛው መልካም ስራ ነው ከአላህ ዘንድ ተወዳጅነት ያለው ተብለው ሲጠየቁ በቀጣይነት የሚሰራ ስራ ነው ቢያንስም እንኳን ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላም ጊዜ በትችት መልኩ ያ ዓብደላህ ላ ተኩን ሚስለ ፉላንን ፈኢነሁ ካነ የቁሙ ለይል ፈተረከ ቅያመ ለይል። ከሸዋል ወር 6 ቀን በመጾም ረመዳንን ማስለጠቅ ይኖርብናል ኢንሻ አላሁ ተዓላ። እና ይሄም አትርሱ። የዘንድሮ ዒድ ትንሽ አንዳንድ ቦታ ቅዳሜ ያፈጠርን ሰዎች አለን፣ ሌላ ቦታ ደግሞ እሁድ ያፈጠሩ አሉ። በሁለቱም መካከል ያፈጠሩበት እና ያላፈጠሩበት ምክንያት በሚታይ ጊዜ ያፈጠርን ሰዎች ጨረቃ ታይታለች ተብሎ በተነገረን መሰረት ከተለያዩ ቦታዎች አለል ከዚብ በውሸት ላይ መስማማታቸው የማይገመት በጣም የተራራቁ አካባቢዎች የሆኑ ሰዎች ተናግረው ነው። ይሄ በትክክለኛ ነው። ሌሎች ደግሞ የአስትሮኖሚ ወይም nature science የሚባለው ያን ተከትለው የሄዱ ሰዎች ደግሞ አሉ። ጨረቃ ልትወለድ አትችልም የሚል እና ሁለቱ የየራሳቸው እውነት የሚሉት ተከትለው ያፈጠሩም ያላፈጠሩም አሉና ግን እኔ እዚህ ላይ መምከር የምፈልገው ነገር አንደኛ አስትሮኖሚም የአስትሮሎጂስቶች ውጤት እንደመሆኑ መጠን ቃቢሉን ያኒ ስህተትም ትክክልም የሚቀበል ጉዳይ ነው። የቁርአን ህግ አይደለም ወይም የሐዲስ ህግ አይደለም። የሰው ሰራሽ እንደመሆኑ መጠን ትክክል ሊሆንም ይችላል፣ ትክክል ላይሆንም ይችላል። ሰዎች በሚጨቃጨቁ ጊዜ ወደ አስትሮኖሚ መልሰው ማረጋገጫው ከዛ መፈለግ የለባቸውም። ከዛ መፈለግ የለባቸውም። ይሄ ነው አንደኛው ስህተት። በመቀጠል ረመዳን ነቢዩ ዓለይሂ ሰላቱ ወሰላም ወደ 9 የሚሆኑ ረመዳኖች ሲጾሙ ከአንደኛው በስተቀር ሌሎቹ 29 29 ነበር የሚያፈጥሩት። 29 ሙሉ ነው። ከዚህ በመነሳት ያፈጠሩና ያላፈጠሩ እኛንን ትክክል እኛንን ትክክል በሚል ጭቅጭቅ ውስጥ መግባት የለባቸውም ኢንሻ አላሁ ተዓላ። ሁሉም ትክክል የሚሉት የሚያምኑበትና ያኒ እውነት ነው ብለው የተከተሉት ተከትለው አፍጥረዋል። ጭቅጭቅ ላይ ሲገባ ነው ችግር እየተፈጠረ ያለው። ማረጋገጥ በምንፈልግ ጊዜ አንደኛው ያኒ ስህተት የማይቀበል ሁልጊዜ ትክክል እንደሆነ አድርገን እንደ መመዘኛ አድርገን ከወሰድ ነው ይሄ በጣም ከፍተኛ ችግር ነው። በተለይ አስትሮኖሚ ላይ ያለን አመለካከት ምንም ስህተት የሚባል እንደማይፈጽም አድርገን ሌላው ከሱ ውጭ ያለ ሁሉ በሱ ተመዝኖ የመሄድ ጉዳይ ከዑለማዎች ጭምር እየሄዱበት ነውና ይሄ ከፍተኛ ስህተት ነው፣ ሊታረም ይገባዋል በማህበረሰቡ ዘንድም ማለት ነው ኢንሻአላህ። እና ኢንሻአላሁ ተዓላ እኛ ጨረቃ ታይታለች በተባለበት ሁኔታ ከተለያዩ አካባቢዎች ታይታ አፍጥረናል። ጾማችንም ፍጥራችንም አላህ ይቀበለን። ቀዳ የምናወጣው ቀንም የለም። አንደኛ ረመዳን 29 ሞልቷል። ሁለተኛ ታይታ ነው ያፈጠርነው። ተቃውሞ ያቀረበውም በአስትሮኖሚ በመደገፍ እንጂ ከዛ ውጭ ጠንካራ ማስረጃ የላቸውም። ከዚሁ አኳያ ጭቅጭቅና ንትርክ ውስጥ የምንገባበት የለም። አሕባቢ ፊላህ። በመቀጠል በሰሞኑ በሀገራችን በተለይ መጅሊስ አካባቢ ትንሽ ጭቅጭቅና ትንሽ ግርግር አለ። ሰዎች ለመጅሊስ ከሚያስፈልገው አቋምና ቅርጽ በተጨማሪ የግል ስሜታቸው ወደ አቋም ወደ ተቋሙ ሕግና ደንብ የመጨመር ሁኔታ ይህ የሚጨመርልኝ ይህ የሚጨመርልኝ የማለት አይነት አዝማሚያ እየታየ ነው።
በተለይ በተለይ አንድ ሰው ትልቅ ሁኖ ሐሳቡ ትንንሽ ሲሆን በጣም በጣም ይከብዳል፣ ያስጠላልም። ለመተቸት አይመች፣ ትልቅ ሰው ነው። እንደገና ደግሞ ትልቅ ሰው ስለሆነም ትልቅ ሰው አይሳሳትም በሚል ብዙ ሰዎችን ያሳስታል። አላሁ ስብሓነሁ ወተዓላ ወከዛሊከ ጀዐልና ፊ ኩል ቀርየትን አካቢራ ሙጅሪሚሃ፣ ትልልቅ ሆነው አመፀኞችና በመጥፎ ስራ ላይ የሚሰማሩ በየመንደሩ አስቀምጠናል ይላል አላህ ስብሓነሁ ወተዓላ። ለምንድን ነው አካቢራ የተባለው? ለፈተናው በጣም እነሱ ቅርብ ናቸው፣ እነሱማ ትልልቅ ናቸው፣ ትልቅ አያጠፋም እየተባለ ብዙ ተከታይ ስለሚኖረው ያዕኒ ለፈተናው ከባድ ይሆናል። እና ከዛ አኳያ አንዳንድ ትልልቅ ሰዎች ትንንሽ ሀሳቦች እያመጡ መሪ ይሆናሉ ተብለው ፊት ለፊት ሲቀመጡ መሪነታቸው ትተው ወደ ታች የወረዱ ትልልቅ ሰዎች አሉና በዚህ ትልቅ እድሜያችሁ ስለ ሞታችሁና ስለ መቃብራችሁ ማሰብ ትታችሁ ሙስሊሙ ማህበረሰብ የሚያበጣብጥ ሀሳብ እያነሳችሁ ማበጣበጡ በጣም አግባብ አይደለምና አላህን ልትፈሩ ይገባል። ጠብዓን አንድ ሰው 60 ዓመት ካለፈው በኋላ እንዲያው መቃብሩ ከአላህ ጋር በምን መልኩ እገናኛለሁ እያለ እንደ መጨነቅ እኔ ከሞትኩ ሰርዶ አይብቀል አይነት አስተሳሰብ ይሄ በጣም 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 የሚያሳዝን ነው። እንግዲህ በተለያዩ ወቅት በተለያየ የሚዲያ እንትኖች ቀርበው የተለያዩ ሙስሊሙ ማህበረሰብ የሚያበጣብጡና ለጸብ የሚዳርጉ ሀሳቦች ሲሰነዘሩ ሰምተናል። ለምሳሌ ሰለፊያዎች ይጥፉልን ብለን ነበር ከነ አባይ ፀሐዬ ጋር እየተመካከርን። ሱብሓነላህ፣ ከካፊር ጋር እየተመካከሩ ወይም ካፊርን አግዞ ሙስሊም ሙስሊም ላይ ጥቃት ማድረስ በራሱ ጊዜ ከእስልምና የሚያስወጣ ያዕኒ ከአስሩ ከእስልምና ከሚያስወጡ መጥፎ ስራዎችና ከባባድ ወንጀል ከሚባሉ አንደኛ ካፊርን ተባብረህ ሙስሊም ላይ ጥቃት ማድረስ አንዱ ነውና ይሄ ጊዜው ሳይሄድባቸው ተውባ ሊሉ ይገባቸዋል። ጊዜው ሳይሄድባቸው ተውባ ሊሉ ወደ አላህ ስብሓነሁ ወተዓላ ሊመለሱ ይገባቸዋል። በሌላም ጊዜ ደም ይፈሳል እንጂ ሰለፊያ እዚህ አይገባም ተብሎ የተባለበት ሌላም ሌላም ቃላቶች አሉ። በቅርብ ጊዜ ደግሞ ስለ ሐጅ መሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ፣ ሐጅ መሐመድ ሳኒ ሐቢብ ያዕኒ በኢትዮጵያም ከኢትዮጵያም ውጭ በጣም የታወቁና የተከበሩ፣ ክብራቸው የጠበቁ፣ ንግግራቸውም ቁጥብና እንዲሁም ያዕኒ ሐቅ ላይ የተመሰረተ ክብራቸው የጠበቁ ሰው ነበሩ። እንዲህ አይነቱ የተንዘላዘሉ የሆኑ ቃላቶች የሚናገሩ አልነበሩም ረሒመሁላሁ ተዓላ። ያለይት ሐጅ መሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ የሰሩት ስራ መስራት ቀርቶ የሳቸው ግማሽና የሳቸው አንድ አስረኛ መስራት ቀርቶ እሳቸው በህይወት እያሉ የሰሩት ስራ እንዲያው ቀጣይነት ያለው ተደርጎ ቢያዝ ምንኛ መታደል ነበረ። ቀጣይነት ያለው ማድረግ እንዲያው እሳቸው የሰሩት መስራት እንኳን ባይቻል ማለት ነው። ግን ዘለፋና ትችት መጣና አንዳንድ ሰዎች በራሳቸው ጊዜ ወደ ላይ መውጣት ሲያቅታቸው ደረጃ ያላቸው ሰዎችን በመተቸት ደረጃ መውጣት የሚያስቡ ሰዎች አሉ። እና በሀገራችን ሐጅ መሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ ዋህብያን የመሰረቱ በእሳቸው ጊዜ ነው፣ እሳቸው ናቸው እንዲመሰረት ያደረጉ የሚል ትችት አይነት አለ። እውነት እሳቸው መስርተውት ከሆነ ከተናጋሪው የተሻለ ሐጅ መሐመድ ሳኒ ሐቢብ በእውቀትም በብቃትም ለሙስሊሙ ኡማ በማሰብም በመጨነቅም እሳቸው የተሻሉ ነበሩና የእሳቸው ፈለግ ተከትሎ እሳቸው የመሰረቱት ማስቀጠል ይገባ ነበር፣ እሳቸው ከመቃወም ማለት ነው። በሆነ ባልሆነ አጀንዳ ባጣን ቁጥር ዋህብያ እንዲሆነ ሰለፊያ እንዲሆነ እያሉ መተቸቱና ዘሎ ፍጥ ማለቱ የትም አያደርስም። ስለ ተቋም ሲወራ፣ ስለ መጅሊስ በሚወራ ጊዜ መጅሊስ ሙስሊሙ ማህበረሰብ የሚሰበስብና የሚያሳትፍ መሆን ሲገባው የአንድ ዓቂዳ የበላይነት እንዲያገኝ ወይም ደግሞ በቢድዓና በኹራፋት የተጨማለቀ ዓቂዳ የበላይ ሆኖ ወይም ደግሞ የግል አድርጎ እንዲይዝ የሚደረገው ጥረት ወላሂ የትም አያደርስም፣ የትም አያደርስም። ከማህበረሰቡም መካከል ከማህበረሰቡ ዘንድም ተወቃሽና የሚተች የወረደ ነው የሚሆነው። እንዲሁም ከአላህ ዘንድም የትም አያደርሰንም። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ስራ፣ ያልተናገሩት ንግግር ሰብስበው እየሄዱ መሳጅዶች የዒባዳና የቅራአቱል ቁርአን እንዳይሆኑ እንደ ጭፈራ ቤት እየተጨፈረባቸው ይህንን ለማስቀጠል የሚደረግ ጥረት ወላሂ ለእናንተም ያሳፍራል እንጂ አያኮራም፣ አያኮራም። እና ሐጂ መሐመድ ሳኒ ሐቢብ ረሒመሁላሁ ተዓላ የምንኮራባቸው መጅልሳችን ያቋቋሙ በጣም ታላቅ ሰው የተከበሩ፣ የልጆቻቸው መገደል እንኳን ሳይበግራቸው ለሙስሊሙ ማህበረሰብ አንድ ተቋም አበርክቼ ብሄድ ብዬ ነው ከልጆቼ ገዳይ ጋር አብሬ የምቀመጠው ያሉ ጀግና ናቸው። ማንም ሰው ያውቃቸዋል። እና እሳቸው አቋቁመውት ከሆነ የዋህብያው ጀማዓ እሳቸው ያቋቋሙት እሳቸውን ተከትሎ መደገፍ ነው የሚገባው። እሳቸው ካላቋቋሙት ደግሞ በእሳቸው ላይ መዋሸቱ ለምን አስፈለገ? ያም ሆነ ይህ ዋህብያም ሆነ ሰለፊያ፣ ሱፊያም ሆነ ሌላው የሚዳኘው በሐቅ ነው። ሐቅ ደግሞ በመካከላችን አለ። ገና አልተበረዘም፣ አልተከለዘም፣ አልጠፋም። ቁርአንና ሐዲስ በመካከላችን አለ። ነቢዩ ዓለይሂ ሰላቱ ወሰላምና ሰሓባዎች የነበሩበት አሰራርና አካሃድ እሱ ሁላችንም ያስማማናል። እያጋጨን ያለው አዳዲስ መጤ ተቀጥላዎች ናቸው። ዲን ላይ የሚቀጠሉ፣ ሱና ላይ የሚቀጠሉ ናቸው እያጋጩን ያሉት። እነዛ ነገራቶች ይዞ ሁሉንም ሙስሊም የሚያሳትፍ ተቋም ላይ እንደ ህግ ሁነው ይቀመጡልኝ ማለት ሌላ ድፍረት ነው፣ ሌላ ድፍረት ነው። አላህን ልንፈራ ይገባል። በትልቅነት እድሜያችሁ ከትልቅ የሚጠበቅ ትልልቅ ሐሳቦችና ትልልቅ ንግግሮች ስንጠብቅ በትንንሽ ልጆችና ትንንሽ ሐሳብ ባላቸው ሰዎች እንድትተቹ እና እንድትሰደቡ የሚያደርጉ ትንንሽ ሐሳቦች ይዛችሁ እየመጣችሁ ነውና እናንተ የእድሜ ትልልቆች ትልልቅ ሐሳብ ይኑራችሁ ባይ ነኝ ኢንሻአላሁ ተዓላ። ሌላው በሰሞኑ ከተላለፉ መልእክቶች እኛና ክርስቲያኖች ፖለቲካ ነው እንጂ የሚያለያየን ምንም አያለያየንም የሚል ቃልም ተሰንዝሯል። ወልዒያዙ ቢላህ። ይሄ እኛም አንቀበለውም እንደ ሙስሊም፣ እነሱም አይቀበሉትም እንደ ክርስቲያን። ፖለቲካ አይደለም ያለያየን። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ የማመን ያለማመን ጉዳይም አይደለም ያለያየን። ምናልባት ተናጋሪው ጠለቅ ያለ እውቀት የሌላቸው ይሆናል እንጂ አላሁ ስብሓነሁ ወተዓላ እሳቸው እንዳሉት እነሱም አንድ አምላክ ያምናሉ፣ እኛም አንድ አምላክ እናምናለን ይላል። አላህ ግን ስብሓነሁ ወተዓላ ቁርአን ላይ ዘንግተውት ሊሆን ይችላል እኚህ ተናጋሪ። አላህ እኮ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ፣ የስላሴ ከሶስቱ አንድ አካል አላህ ነው ብለው የሚሉ ሰዎች ክደዋል እያለ ነው ግልጽ በሆነ ንግግር ቁርአን ላይ። ለቀድ ከፈረ ክደዋል፣ ከሃዲዎች ናቸው። አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ፣ አላህ የሶስት ስላሴ የስላሴ አንድ አካል ነው ብለው የሚሉ ክደዋል እያለ ነው። እዚህ ጋር ደግሞ ከክርስቲያኑ ማህበረሰብ ዘንድ ተወዳጅነትን ለማትረፍ እኛና እናንተ አንድ ነን፣ አንድ አምላክ ነው የምናመልከው የሚሉ እዚያም እዚህም እየታዩ ነው። የእነዚህ ሰዎች ተከታዮችም የሰዎቹ ስህተት ወደ ጎን ትተው መሪያችንና ኢማማችን አትንኩብን፣ እንወዳቸዋለን። ውዴታ ሌላ፣ ለዲን ተቆርቋሪነት ሌላ። የሁለቱ ለያይተን ማስቀመጥ ይኖርብናል። በሌላ አላህ ስብሓነሁ ወተዓላ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሑ ብኑ መርየም፣ አልመሲሕ ዒሳ የመርየም ልጅ አምላክ ነው የሚሉ ሰዎች ክደዋል፣ ከሃዲዎች ናቸው እያለ ነው። እንዴት ብለን ነው ሁለታችንም አንድ አምላክ የምናመልከው? እንዴት ሆኖ ይሄ እያለ አንድ ነን ማለቱ ትንሽ ይከብዳል። በሁለተኛ ደረጃ ነቢዩላህ ዒሳ ዓለይሂ ሰላም እነሱ የስላሴ አንዱ አካል ነው ብለው ያስቀምጡት። ከፈጣሪ ጋር እኩል power አለው፣ ስልጣናቸው አንድ ናቸው፣ በስም ነው እንጂ በአካል አንድ ናቸው ብለው የሚል እምነት አላቸው። ከዛም አልፎ ተርፎ ፈጣሪ አምላካችን የኛ ኃጢአት ለመሰረይ ሲል በምድር ወርዶ ከድንግል ማርያም ተወልዶ፣ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በጠባብ ደረት ተገድቦ በመስቀል ላይ ተሰቅሎ ከወንጀላችን አጸዳን የሚል እምነት አላቸው። እርስዎም እንዲህ አይነት እምነት አለዎት እንዴ? አንድ ነን ብለው ሲናገሩ ሻሃችን እኛ እኮ እንዲህ አይነት እምነት የለንም። አላሁ ስብሓነሁ ወተዓላ የበኒ እስራኤል አልመሲሕ ዒሳ እብኑ መርየም ገደልን በማለታቸው ረገምናቸው እኮ ነው የሚለው አላህ ስብሓነሁ ወተዓላ። ወቀውሊሂም ኢና ቀተልና አልመሲሐ ዒሳ እብን መርየም፣ የመርየም ልጅ ዒሳ ገደልነው በማለታቸውም ረገምናቸው እኮ ነው የሚለው አላህ ስብሓነሁ ወተዓላ። ወማ ቀተሉሁ ወማ ሰለቡህ፣ አልገደሉትም አልሰቀሉትም። ስቅለት ያምናሉ፣ ግድያስ ያምናሉ። ነቢዩላህ ዒሳ ተሰቅሏል ተገሏል የሚል ፈጣሪ ሆኖ የሰው ስጋ ለብሶ መሬት ላይ ወርዶ የኛ ወንጀል ሊሰርይ መስቀል ላይ ተሰቀለ የሚል ያምኑበታል። እንደ አንድ ነን ሲሉ፣ አንድ ነን ሲሉ ይህ ሁሉ እያለ እንዲያውም ሸሃችን ልንገሮት፣ ሙስሊምና ክርስቲያን በኢትዮጵያ ውስጥም ይሁን ከኢትዮጵያ ውጭ አብረን እንደምን አደርክ እንደምን ዋልክ እየተባባልን ያለነው በእስልምና መብታችን እንጂ በክርስትና አይፈቀድም። እንቅጩን ይወቁት። የዮሐንስ መልእክት ሁለተኛው አንድ ምዕራፍ ነው ያለው ቁጥር 9 ላይ፣ ነገር ግን ማንም ወደ ቤትህ ቢመጣ ይህንን ትምህርትም ባያመጣ በቤትህ እንዳትቀበለው፣ ሰላም ካለህም ሰላም እንዳትለው፣ ሰላም ያልከው እንደሆነ የመጥፎ ስራው ተካፋይ ትሆናለህና ይላል። ይህ ክርስትና ነው። ከክርስቲያኖች ውጭ ክርስቲያኖች ሰላም ማለት አይፈቀድላቸውም። እንደምን አደርክ እንደምን ዋልክ። እንግዳ ወደ ቤታቸው ሲመጣ ክርስቲያን ነው ሙስሊም ብለው መጠየቅ አለባቸው። አይፈቀድላቸውም። እስልምና እንዲህ አይነቱ አስተምህሮት አለው ወይ? አላህ ስብሓነሁ ወተዓላ በአንጻሩ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ይላል። እነዚያ በእምነት ጉዳይ የማይዋጓችሁ፣ በሌላም ከሆነ ከዚህ ውጭ ነው ማለት ነው። በእምነት ጉዳይ የማይዋጓችሁ፣ ከአገራችሁ የማያባረሯችሁ ሙስሊም ያልሆኑ አካላቶች መልካም ብትውሉላቸውና ስልጣን ላይ ከሆናችሁ ደግሞ ፍርድ ፈልገው በሚመጡ ፍትሃዊ ብትሆኑላቸው አላህ አይከለክላችሁም፣ አላህ ፍትሃዊ የሆኑ ሰዎችን ይወዳቸዋልና ይላል። ይህ አይነቱ ጥቅስ ታገኛላችሁ እንዳታገኙ። ቅድም እንዳልኳችሁ በእነሱ ሰላም ማለትም አይፈቀድም፣ እንደምን አደርክ ማለትም አይፈቀድም። ደግነቱ ሰፊው የክርስትና እምነት ተከታዮች ባይብላቸው አያውቁትም፣ ቢያውቁትም አይከተሉትም እንጂ ቢከተሉትና ቢያውቁት ኑሮ እንደምን አደርክ ማለት አይፈቀድም። ይህ ሁሉ ነገር እያለ አንድ ነን ይላሉ ሻችን። ትንሽ አይከብድም? የሆነ ሚዲያ ላይ ሲሆን ሞቅታ ቢቀነስ በጣም የተሻለ ነው። ሰዎች ይወዱኛል፣ ሰዎች ያከብሩኛል ተብሎ ሞቅታ ቢቀነስ። በሌላም አላህ ስብሓነሁ ወተዓላ ሱረቱ ተውባ ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه። አንድ ከሙሽሪኮች ወይም ከእስልምና ውጭ ያሉ አካላቶች በጦርነት ጊዜ ከለላ ከጠየቀህ ከለላ ስጠው። ሙስሊሙን መዋጋት አልፈልግም፣ ሙስሊም ከሚዋጉ አካላቶች ጋር አልሰለፍም፣ በሙስሊምም መማረክ አልፈልግም፣ ከለላ ስጠኝ ካለ ከለላ ስጠው ነው የሚለው።
ከዛም አልፎ ተርፎ ثم أبلغه مأمنه፣ ሰላም ወደሚያገኝበት ቀጠናም አድርሰው ይላል። ይሄ እስልምና ነው። እዛኛው ጋር ያየነው ግን ወደ ቤትህ ከመጣ እንዳትቀበለው፣ ሰላም ካለህም ሰላም እንዳትለው ነው እየተባለ ያለው። እንዴት ብለን ነው አንድ የምንሆነው? ያ ጀማዓ፣ credit ለሚገባ አካል እንስጠው። ይሄ እስልምናና ክርስትና ለማነጻጸር አይደለም። ካነጻጸርን በሁሉም ነገር ስለ ፈጣሪ ባህሪ እነሱ የሚያወሩት ሌላ፣ እኛ የምናወራው ሌላ። ፈጣሪ አገባ ወለደ የሚል መጽሐፋቸው ላይ አለ። መጽሐፋቸው ላይ አለ። ወለደ፣ አገባ፣ መሬት ላይ ወርዶ ስጋ ለበሰ ይላሉ። እኛ አንልም። ተሰቀለ ይላሉ። እኛ አንልም። ፈጣሪ እኮ ነው። ፈጣሪ ተጸጸተ ይላሉ። ሰው በመፍጠሩ በእጅጉም አዘነ ይላሉ። እኛ እንዲህ አንልም። አላህ ስብሓነሁ ወተዓላ ወደፊት የሚሆኑ አስቀድሞ ስለሚያውቃቸው አይጸጸትም። አላህ ስብሓነሁ ወተዓላ አዘነ፣ ተጸጸተ የመሳሰሉ ስለ ፈጣሪ ባህሪ፣ ስለ ነቢያቶች ባህሪ በጣም የሚያስጠላ የሚዘገንን ነው ያለው እነሱ ጋር። ሉጥ ዓለይሂ ሰላም ከሁለት ሴቶች ልጆቹ ጋር ተገናኝቶ አስረግዟቸዋል የሚል አላቸው እነሱ። እኛ አንልም። ይህ ሁሉ እያለ እንዴት ብለን ነው አንድ የምንሆነው እነሱ ጋር አንድ ነን የምንለው? ባይሆን ክርስቲያኖች ወገኖቼ፣ ሙስሊሞች ወንድሞቼና እህቶቼ፣ እኛ እንደ ሙስሊም ማንኛውም ሰው ያዋጣኛል፣ ወደ ፈጣሪ ያደርሰኛል ብሎ መንገድ ከያዘ እስልምናን እያብራራንለት እያስተማርነው መብቱ ተጠብቆለት እንዲሄድ በዲናችን አይከለክለንም። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم። ክርስቲያኖችም ከኛ ከሙስሊሞች expect ማድረግ ያለባችሁ ወይም ከኛ የምትጠብቁት ነገር በእምነት መደበላለቅ ሳይሆን በአገር ጉዳይ አብረን መስራት እንችላለን። በ social life አብረን መስራት እንችላለን። ሙስሊም ይሁን ክርስቲያን በድርቅና በችግር የተጠቃ አካባቢ ካለ ሙስሊሙም ክርስቲያኑም አካባቢው ሙስሊም ናቸው ክርስቲያን ናቸው ሳይል አብሮ መተባበር ይችላል። የታመመና የታረዘ ሰው ካለ በጋራ መሳተፍ እንችላለን። እምነቱ ምንድን ነው ብለን ሳንጠይቅ። ፍትህ ያጣ አካል ካለ አብረን መሳተፍ እንችላለን። ከድሮም ጀምሮ የምንቃወመው የእምነት መደበላለቅ አታምጡ። እኛና እናንተ አንድ አይደለንም፣ አንድ አይደለንም። እምነታችን የተለያየ ነው፣ ፈጽሞ የተለያየ ነው። አንዳንድ ሰዎች ከእናንተ ዘንድ ውዴታ ፈልገው እምነቱ መደበላለቅ የሚፈልጉ ሰዎች ለእናንተም ጥሩ አይደሉም። እስልምና ትክክለኛው information ደርሷችሁ የራሳችሁ decision እንዳትወስዱ እያደረጓችሁ ነው። ሐቅ የምትፈልጉ ከሆነ ከእስልምና ውጭ ያለ እምነት ሁሉ እንደ እምነት ተቀባይነት የለውም። አላህ ነው የሚለው ቁርአን ላይ፣ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ውጭ እንደ እምነት አድርጎ መያዝ የሚፈልግ አካል ካለ ተቀባይነት የለውም። ቅያማ ቀንም ከሳሪ ነው። መንግስተ ሰማያት አትወርሱም፣ ጀነት አታገኙም። إن الدين عند الله الإسلام፣ ከፈጣሪ ዘንድ ሃይማኖት እስልምና ብቻ ነው። ከእስልምና ውጭ ያለ ሁሉ ቦታ የለውም። Give up፣ ተስፋ ቁረጡ፣ ተስፋ ቁረጡ። ይሄ መደበላለቅ፣ ይሄ እያስታመሙ መሄድ ማላዘን ትርጉም የለውም። እምነት የምትፈልግ ከሆነ ከእስልምና ውጭ ያለው ሁሉ አያዋጣህም። መኗኗርና እንዲያው መቻቻል ምናምን የሚባለው ፈልገህ ከሆነ እሱ በ social life ስለ አገር ጉዳይ፣ ስለ ኢኮኖሚ ጉዳይ፣ ስለ ፖለቲካ ጉዳይ ማውራት እንችላለን። ግን እምነቱ አንደበላልቀው፣ አብሮ መሄድ አይችልም። እና እንዲህ አይነቶቹ ሰዎች ትክክለኛው እምነት አውቃችሁ የመከተልና ያለመከተል ውሳኔ እንዳትወስኑ ያዘናጓችኋል።
በእንደነዚህ አይነት ሰዎች አትሞኙ። ምንም አይጠቅሟችሁም፣ ወላሂ አይጠቅሟችሁም። ፈሰተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ። አሁን የምነግራችሁ ነገር የሆነ ጊዜ ታስታውሱት ይሆናል። ሲሆን ሲሆን በዱንያ ብታስታውሱትና አስተካክላችሁ ከፈጣሪያችሁ ጋር በትክክለኛው እምነት ብትገናኙት የተሻለ ነው። ካልሆነ ግን የያዛችሁት እምነት እንደማያዋጣችሁ ሙታችሁ መቃብር ውስጥ ስትገቡ ወይም ከመቃብር ተነስታችሁ ከአላህ ፊት ስትቆሙ ከእስልምና ውጭ ያለው ሁሉ ፈጣሪ ዘንድ እንደማያደርስ ስታውቁት ወይኔ ምን አለ እስልምና ተከትዬ በሆነ የሚል የጸጸት ቀን ይመጣላችኋል። አትሸወዱ። ይህች ዓለም አጭር ጊዜ ነው ምንቆይባት። ምናልባት አንድ ሰው ግፋ ካለ 100 ዓመት ቢቆይ ነው። ከዛ በላይ ከቆየህ የሰው ሸህም ሆነህ ነው የምትቆየው። እንዲያውም 80 90 ስትሄድ ንግግሩን እየቀላቀልክ ንግግርህም ሁለመናህም የሰው ሸህም ሆኖ ነው የሚሆነው። አላህ ስብሓነሁ ወተዓላ ሸህም አያድርገንና ኻቲማችን አሳምሮ ጉልበታችን ሳይደክም ራሳችን ችለን ወደ አኺራ የምንሄድ ደጋጊ አላህ ባሮች አድርገን። እና አሕባቢ ፊላህ እንዲህ እንዲህ አይነቶቹ ቃላቶች አሉና ደጋፊዎችም ተሳሳተም አልተሳሳተም እደግፈዋለሁ የሚለው ድጋፍ ተውት። ጥፋት ላይ ሲሆን አልሐቁ አክበሩ ሚንሁ፣ ምንም እንኳን የእድሜ ትልቅ ቢሆንም እውነት ግን የፈጣሪ ቃል ከሱ በላይ ይተልቃልና እዚህ ላይ ተሳስቷል ተብሎ መታረም መቻል አለበት እንጂ ተሳሳተም አልተሳሳተም አምሬ ነው አትንኩብኝ ምናምን የሚለው አይሰራም። በስተመጨረሻ ኢትዮጵያውያን ሙስሊሞች ወንድሞቼና እህቶቼ፣ በኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭም ያላችሁ፣ በጣም በአሁኑ ሰዓት ልንጠነቀቀው የሚገባን ነገር አልሐምዱሊላህ ረብል ዓለሚን በአላህ ፍቃድና እገዛ ብዙ ነገራቶች እያየን ነው። መጅልሳችን ለመጀመሪያ ጊዜ በኢትዮጵያ በህግ በፓርላማ ጸድቆ ያዕኒ የሚንቀሳቀስበት ወቅት እየደረስን ነው። በአዲስ አበባ ሰፊ ቦታ ለዒድና ለመሳሰሉ ሰፊ የሆነ መስጂድ የሚሰራበት ወቅት እየደረስን ነው። አላህ ያግራልን እስከ መጨረሻው። ይሄ ግን በአንዳንድ ሰዎች የግል ሐሳባቸውና የግል ስሜታቸው ተቋም ላይ ካልተቀላቀለ ብለው የሚሉ ነገረኞች እድላችን እንዳይበለሻሽና የአንዋር መስጂድ ጥፋት ደግመን እንዳናጠፋው መጠንቀቅ አለብን። በፌስቡክ መንደር በቃላት የምትወራወሩ፣ በአገር ቤትም ሆናችሁ በቃላትም በአካልም የምትወራወሩ ረገብ በሉና የሙስሊሙ ተቋም እንደ ተቋም እንዲቀጥል፣ ማዕከሉም ተሰርቶ ለዒድም ሆነ ለሌሎች gathering እንዲበቃ እሱን ተውት። የግል ሐሳባችንና የግል ዓቂዳችን የግል ስሜታችን ወደ ጎን እንተወው። የሙስሊሞች ተቋም ግን የሁሉም ተቋም ነውና ሁሉንም የሚያቅፍ ተቋም ሆኖ ነው መቀጠል ያለበት። ሁሉንም ተቋም፣ ሁሉንም አመለካከት፣ ሁሉንም መዝሀብ፣ ሁሉንም ዓቂዳ ሰብስቦ መሄድ እንዲችል አድርጉት። እኔ ባልኩት መንገድ ካልሆነ ደም እንፋሰሳለን፣ ሬሳችን ይነሳል የሚል አካኪ ዘራፍ አላህ ስብሓነሁ ወተዓላ ይጠብቀን ከእንዲህ አይነቶቹ ሰዎች። በመቀጠል እንዲህ አይነቶቹ ተቋሞች ላይ ትላንትና ለበርካታ ዓመታት የወያኔ ስርዓት ጀምሮ እስኪያበቃ ድረስ መጅልሱ ላይ ተቀምጠው እንደ መዥገርና እንደ ትንኝ ሲመጡት የነበሩ አካላቶች ሲሆን ሲሆን ለቀው ቦታው ለቀው ለሌላ ሲያስረክቡ እንደገና ከለራቸው ቀይረው መግባት አልነበረባቸው። ከገቡ ደግሞ ሙስሊሙ ማህበረሰብ የሰጣቸው እድል ተጠቅመው ትላንትና ያጠፉት ለማስተካከል እንጂ የትላንት ጥፋታቸው ለመጨረስ መሆን የለበትም። አላህን እንፍራ ሁላችንም።
ሰፊው ሙስሊሙ ማህበረሰብም ስትደግፍ ሱፍያ ስለሆነ፣ ዋህብያ ስለሆነ፣ ሰለፊያ ስለሆነ አይደለም። ለተቋሙ የሚመጥን እውቀትና ብቃት ችሎታ አለው ወይ በሚል ነው። የዲን ትምህርት በጣም ከፍተኛ የሆኑ ምሁራኖች አሉ፣ መጅሊስ ላይ ግን የሉም። እስከ ዛሬ እኮ ለመጅሊሱ የሚመጥን ሰው ሲመጣ ከክልሉም ተመርጦ ሲሄድ በመንግስትም ድጋፍ አልነበረውም። መንግስት የሾማቸው ሹሞችም አይፈልጉትም ነበረ። መጅሊሱም ሆነ የሙስሊሙ ተቋም ለሌላ አጀንዳ ያውሉት ስለነበረ ማለት ነው። አሁን ያ ሁሉ ቀርቶ ይስተካከላል ተብሎ ሰፍ ብሎ እየጠበቀ እያለ የኛ ካልሆኑ የነከለ ካልሆኑ የሚባል አያስኬደንም። ለተቋሙ የሚመጥን ሰው መርጣችሁ አስቀምጡ። እኛ ሩቅ ቦታ ነው ያለነው። ምክር ከመለገስ ውጭ ምንም ማድረግ አንችልም። ድምፅ መስጠትም አንችልም። ምንም መስጠትም አንችልም። አሕባቢ ፊላህ አርቃችሁ አስቡ። ቅርብ ወራጅ የሆኑ ሰዎችም ኢማም አድርጋችሁ አትያዙ። ወጀዛኩም ላሁ ኸይራን። ጀዓለና ላህ መዓ አለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።